የእውነት መንገድ የማያሻማ የተአምር ምንጭ እስከ ቅያማ ቁርአን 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 ላላህ ልቅና ያለ ክርክር ተፈጥሮ ቆሟል ያለ ምስክር። ቁርአን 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 ቁርአን።
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء وصفوة المرسلين وحبيب رب العالمين سيدنا ونبينا محمد الصادق الوفي الأمين وعلى آله وصحبه أجمعين، أما بعد، السلام عليكم ورحمة الله وبركاته። የተወደዳችሁና የተከበራችሁ የአፍሪካ ቲቪ ተከታታዮች በሙሉ ደርሳችን ክፍል 2 ላይ ደርሰናል። የምንማማረው حول الإعجاز العلمي في القرآن الكريم፣ በተከበረው ቁርአን ውስጥ የኢዕጃዙን ነው፣ ማሳኑን፣ ምንነቱን፣ ማንነቱን የቁርአንን የምንማማርበት ነው። ክፍል 1 ላይ እንደምታስታውሱት ዒልም ምን ያክል አንገብጋቢ እንደሆነ፣ በኢስላም ምን ያክል ወሳኝ እንደሆነ፣ በቁርአን ምን ያክል ወደ ዒልምና ወደ እውቀት እንደጋበዘን አላህ Subhanahu Wa Ta'ala ነገራቶችን ካሳየ በኋላ መቋጫውና መዝጊያው በዚህ በዚህ እያለ እንደሆነ አይተናል። ስለ ባህሮች ተናግሮ፣ ስለ ምድር ተናግሮ፣ ስለ ተራራዎች ተናግሮ አላህ ምን እንዳስቀመጠ አይተናል። ዛሬ የምናየው ደግሞ የአላህ Subhanahu Wa Ta'ala የሰማይን ቅርጿን ካቀረበና በውስጧ ያለውን ጉዳይ ከተናገረም በኋላ ከዋክብቶቹን፣ ኮከቦቹን፣ ምኖቹን ከተናገረ በኋላ የዚህን ጉዳይ እንዴት እንደሆነ የገለጸልንን ነው። አላህ ወለቀድ ጀዐልና ፊ ሰማኢ ቡሩጃ፣ በሰማይ ውስጥ መንገዶችን አደረግን፣ ወዘየናሃ ሊናዚሪን፣ ለተመልካቾችም አስዋብናት ይላል። አላህ ለሰዎችም መመሪያ እንዳደረጋት ሂዳያ ሊጦሪቅ ለማዕነዊዩም ሊሆን ይችላል፣ ለሒስዩም ሊሆን ይችላል። ሂዳያ አላህ Subhanahu Wa Ta'ala እነዚህን ከዋክብቶች ቀና ብሎ የተመለከተ መንገዱ በዚህ ነው በዚህ ነው አቅጣጫው፣ እነዚህ ወደ ምስራቅ፣ እነዚህ ወደ ምዕራብ፣ እነዚህ ወደ ሰሜን፣ እነዚህ ወደ ደቡብ የሚለውን የመንገድን አቅጣጫ ይረዳበታል፣ ይማርበታል። እንዲሁም ደግሞ አላህ Subhanahu Wa Ta'ala ብቸኛው ፈጣሪ በዚህ መልኩ ባማረና በተዋበ በሚደንቅ ምክንያት እንደዚህ አድርጎ የፈጠረው ጌታ ሊመለክና ሊገዙት የሚገባው ጌታ ሊሆን ይገባል ብሎ ሂዳያም ሊያገኝበት ሰበብ ይሆናል። ጀዐለ النجوم والكواكب هداية للناس፣ አላህ Subhanahu Wa Ta'ala ከዋክብቶችን ለሰዎች መመሪያ አድርጓቸዋል። ለዚህም ነው አላህ Subhanahu Wa Ta'ala في سورة الأنعام وهو الذي جعل لكم النجوم لتهتدوا بها في ظلمات البر والبحر፣ በባሕሩም በየብሱም በባሕሩም ጨለማዎች ላይ እንድትመሩባቸው ከዋክብቶቹን ያደረገው እኮ የፈጠረው እኮ እሱ ነው። قد فصلنا الآيات፣ ተአምራቶችን የጌትነታችንን ምልክቶችን በእርግጥም አብራርተናል፣ ዘርዝረናል። ሊቀውም ያዕለሙን፣ ለሚያውቁ ሰዎች፣ ተጠቃሚዎቹ እውቀት ያላቸው ሰዎች ስለሆኑ ማለት ነው። ለዚህም ነው እውቀት አንገብጋቢነቱን ለማየት የፈለግነውም ይህንን ነው። አላህ የፀሐይንም የጨረቃንም ከምድር ጋር ያላቸውንም ግንኙነት፣ ከሰው ልጅ ጋር ያላቸውን ግንኙነት፣ ከሰው ልጅ ህይወት ጋር ያላቸውን ዓላቃና ትስስርም ይነግረናል። አላህ ፀሐይን አብሪ አደረጋት፣ ጨረቃንም እንደዚሁ ብርሃን አደረጋት። እነሱንም ደግሞ ጊዜ ገደብ ጊዜ አደረገላቸው፣ መናዚል አደረገላቸው፣ የዓመታትንና የሂሳብን ቁጥር እንድታውቁ ነው አለ። አላህ Subhanahu Wa Ta'ala ይህንን ያደረገው ቀመሩ ጨረቃው ከሌ ሲያልቅ ከሌ እንትን عدد السنين ይህን ያክል ዓመት ይህን ያክል እንትን ብላችሁ እንድታውቁ ነው፣ ከሰው ልጅ ጋር ምን ያክል ትስስር እንዳላቸው እንትን ይላል። ወጀዐልና الليل والنهار آيتين አለ። ሌሊትና ቀንን ምልክቶች አደረግናቸው። የሌሊቱን ምልክት አጠፋ ነው ወይም አበስ ነው፣ የቀኑን ግን የሚያበራ አደረግነው። ለምን? ሊተብተጉ ፈድለን ሚን ረቢኩም፣ ከጌታችሁ የሆነን ትሩፋት ልትፈልጉና ወሊተዕለሙ ዐደደ ሲኒነ ወልሒሳብ፣ የዓመቶችን ቁጥርና የሒሳብን እንድታውቁበት ብለን አለ። አላህ Subhanahu Wa Ta'ala ይህን የፈጠረው ለዚህ መሆኑን በዚህ መልኩ እየጠቆመ ለሚያውቁ ሰዎች እየጋበዘ ነው ማለት ነው። የቁርአን መቋጫ በተደጋጋሚ ብዙ ጊዜ እንደምንለው መጨረሻው የአያው መዝጊያ የአያዋን መልእክትና የአያዋ ምን ያክል እንደሆነ የሚፈለግባትን ይጠቁማል ማለት ነው። አላህም ሱብሓነሁ ወተዓላ ስለ ውሃ፣ ስለ በቃይ፣ ከሰው ልጅ ጋር ከእንስሳ ጋር ያላቸውንም ትስስር እንደዚሁ ይናገራል። አወለም የረው አና ነሱቁል ማአ ኢለል አርዲል ጁሩዝ፣ ደረቅ ወደ ሆኑ ምድሮች ውሃን የምንነዳ መሆናችንን አይመለከቱምን? ፈኑኽሪጁ ቢሂ ዘርዓ፣ በሱ አዝመራን እናበቅላለን። ተእኩሉ ሚንሁ አንዓሙሁም ወአንፉሱሁም፣ እንስሶቻቸውም እነሱም ከሱ ይበላሉ። አፈላ ዩብሲሩን፣ አይመለከቱንም ወይ የኔን ጌትነት አያዩም ወይ ይላል። ሌላ ቦታ ላይ ዝናቡን አዝንቦ አላህ ሱብሓነሁ ወተዓላ መሬቱ የሚገርማችሁ አልኢማሙ ኢብኑ ከቲር አልሙፈሲር ረሒመሁላህ እንደሚሉት አንዳንድ መሬት ላይ አላህ የሚፈልግ ዝናብ በጣም እንዲፈልግ ያደርገዋል። አንዳንዱ ምድር ግን ያን የሚፈልገውን ውሃ ያክል ከላይ ቢያዘንብበት የምድሩ ፍርክርክነትና የምድሩ ውሃ ፈላጊነት በጣም የበዛ ስለሚሆን ሀገር ይወድማል፣ ቤት ይፈራርሳል፣ እንስሳውን ሁሉ ይወስደዋል። እሱን የሚያጠግብ የዛችን ምድር የሚያጠግብ ዝናብ ቢያዘንብ ማለት ነው። ነገር ግን አላህ ምን ያደርጋል? አንዳንዱ መሬት ውሃ የሚችል ያደርገዋል። አንዳንዱ ደግሞ ውሃውን አይችልም ግን ይፈልጋል። ምን ያደርጋል? ከሚችለው ሀገር ላይ ያዘንብና ይወስደዋል ወደ ሌላ ሀገር። አና ነሱቁል ማአ ኢለል አርዲል ጁሩዝ አለ። ደረቅ ወደ ሆነችዋ ምድር ወይም ደግሞ አቅሟ ያን ያክል የምትፈልገው ውሃ መጠን ሰፊ የሆነችን ምድር እንወስዳለን። ለምሳሌ ሐበሻ ያዘንብና አላህ Subhanahu Wa Ta'ala ሐበሻ የዘነበውን ዝናብ ከነ አፈሩ ወደ ግብፅ ሀገር ይወስደዋል፣ ወደ ሱዳን ሀገር ይወስደዋል። በአባይ መልኩ እዛ ይሄድና የግብፅ አትክልት፣ የግብፅ አዝመራ፣ የግብፅ ፍራፍሬ የሱዳኑ የዛ እንዲጠቀም ያደርገዋል። ሐበሻ ላይ የሚዘንበው ዝናብ፣ ኢትዮጵያ ላይ የሚዘንበው ዝናብ ግን መስር ላይ ቢዘንብ ሀገሪቷን በሙሉ ያወድማት ነበር ማለት ያው የሚፈልገው መጠን ያክል ማለት ነው። አና ነሱቁል ማአ ኢለል አርዲል ጁሩዝ የሚለው ላይ ሁለት ቦታ ይሄንን ያስቀምጣሉ ኢብኑ ከሲር ማለት ነው። ለአፈላ ቱብሲሩን አለመቋጫው አትመለከቱም ወይ የኔን ዐዘማ፣ የኔን ታላቅነት፣ የኔን ችሎታ፣ የኔን ቁድራ አታዩም ወይ ብሎ አላህ Subhanahu Wa Ta'ala እንትን ይላል። እንደዚሁም የነባቷን የቡቃያን አበቃቀል፣ የቡቃያን ጊዜዋን ይናገራል አላህ። አለም ተረ አነ አላህ አንዘለ ሚነ ሰማኢ ማአ፣ አትመለከትም እንዴ አታውቅምን? አላህ ከሰማይ ዝናብን እንዳወረደና በምድር ውስጥ የሚፈልቅ ሆኖ እንዳስቀመጠው የናቢዕ ፊል አርድ ምንጭ አድርጎ ثم يخرج به زرعا مختلفا ألوانه የተለያየ መልክ ያለው ቡቃያን አላህ ከዛ በኋላ አዝመራን ያወጣል። ከዛም ይደርቃል፣ የገረጣ ሆኖ ታየዋለህ። ከዛም የተሰባበረ ይሆናል። إن في ذلك لذكرى لأولي الألباب አለ። لأولي الألباب ልብ በሉ። አልባብ የአእምሮ ባለቤት ለሆኑ ሰዎች ይሄ የሚገነዘቡበትና የሚገሰጹበት ነው። ማን ነው ግን ይሄን የሚመለከት የሚያይ? ገበሬው ያርሳል፣ ይዘራል፣ ከዛ ይበቅልለታል፣ ያርማል፣ ሲደርቅ ያጭዳል፣ ይወቃል፣ ይበላል ወይ ይሸጣል። በቃ የከተማው ሰው ከተሜው ደግሞ ንግዱን ያጧጡፋል፣ ይነግዳል። ከዛ የበቀለውን ከገጠሩ አካባቢ የሚመጣለትን በብሩ እየገዛ ይጠቀማል። ማን ነው ይሄን የሚያነስተነትን? إن في ذلك لذكرى لأولي الألباب አለ። የአእምሮ ባለቤት ለሆኑ ሰዎች ነው ይሄ ኢዕጃዙ ይሄ ነው። ይሄንን ለሚረዳና ተአምር ለሚያደርግ ነው ማለት ነው። ስለዚህ እኛም የፈለግነው بهذه المناسبة بهذا الدرس የፈለግነው በዚህ አጋጣሚና በዚህ ትምህርታችን ላይ የፈለግነው ሁላችንም ወንዱም ሴቱም አባቱም እናትም ትልቅም ትንሽም ሳንል ወደ ቁርአን መልእክትና ወደ ቁርአን ይዘት መለስ ብለን ቁርአን ምን ይዟል የሚለው ነገር እንድንመለከት ኢዕጃዙን ወይም ደግሞ አሳኝነቱን ማንም የማይችለውና ማንም የሱን አይነት አገላለጽ ሊገልጽ የማይችል መሆኑን እንድንረዳበትና እንድናውቅበት ነው። ከዛም አላህ ሱብሓነሁ ወተዓላ የፍራፍሬዎችን አይነቶችም ያቀርባል። ወሁወ አለዚ አንሸአ ጀናቲን ማዕሩሻት ይላል። ወገይረ ማዕሩሻት ዳስ ያለው ዳስ የሌለው ጥላ እንትን ያለው የሌለው እንደዚህ ያሉ እነ የቴምር ዛፍ አለ፣ የሌሎች አለ፣ የተለያዩ ናቸው። ዘይቱን፣ ሩማን የምንላቸው አሉ። እነዛን ሁሉ ኩሉ ሚን ተምሪሂ ኢዛ አስመር የተለያዩ መሆናቸውን ይገልጻል አላህ Subhanahu Wa Ta'ala ማለት ነው። እነዚህ እንግዲህ የአላህ Subhanahu Wa Ta'ala ድንቅ አፈጣጠር መሆኑን ልንረዳበትና ልናውቅበት የሚገባ ነው። ሌላም አላህ Subhanahu Wa Ta'ala የእንስሳን አፈጣጠርና የእንስሳን ሁኔታ ሱወሮችን አይነቶቻቸውን ይገልጻል። والله خلق كل دابة من ماء አለ። አላህ سبحانه وتعالى ማንኛውንም እንስሳ ተንቀሳቃሽን ሁሉ የፈጠረው ከውሃ ነው አለ። ከነሱ ውስጥ በሆዱ የሚንሻለል አለ፣ ከነሱ በሁለት እግሩ የሚሄድ አለ፣ ከነሱ በአራት እግሩ የሚሄድ አለ። يخلق الله ما يشاء፣ አላህ የፈለገውንና የሻውን ይፈጥራል። إن الله على كل شيء قدير፣ አላህ በማንኛውም ነገር ሁሉ ላይ ቻይ ነውና ይላል። ከዛም የሰውን ልጅ አፈጣጠርን ይናገራል። ولقد خلقنا الإنسان من سلالة من طين፣ ከተጣራው ከምርጡ ጭቃ የሰው ልጅ ፈጠርነው። ከዛ በኋላም ደግሞ ከዘር ፈሳሽ አደረግነው نطفة في قرار مكين። ያንን ኑጥፋ ከዛ በኋላ ያንን የዘር ፈሳሽ 40 ቀን ከተቀመጠ በኋላ የረጋ ደም እናደርገዋለን። ከረጋ ደም ደግሞ የተላመጠ ስጋ እናደርገዋለን። የተላመጠውን ስጋ አጥንት እናደርገዋለን። فخلقنا المضغة عظاما አጥንት ይሆንና فكسونا العظام لحما አጥንቶችን ደግሞ ስጋ እናለብሰዋለን። ثم أنشأناه خلقا آخر فتبارك الله أحسن الخالقين። አፈጣጠሩ የሚያምር በዚህ ድንቅ በሆነ አፈጣጠር የሚፈጥረውን አላህ سبحانه وتعالى በረካ ሆነ ወይም ጥራት ተገባው። አላህ سبحانه وتعالى እንደዚህ እንደሚፈጥረን በቁርአን ይናገራል። يا أيها الناس إن كنتم في ريب من البعث፣ ከመቀስቀስ ሙታችሁ ከመነሳት በጥርጣሬ ውስጥ ከሆናችሁ እስቲ መነሻችሁን እዩት፣ እስኪ መጀመሪያችሁን እዩት። መጀመሪያውን ያወቀ ሰው ያለምንም ያልነበር شيئا مذكورا ያልነበር አካል ሆኖ ከዛ አላህ سبحانه وتعالى ያስገኘው አሁን ሙቶ መቀስቀስ እንዴት ይከብዳል? እንዴት ይከብዳል? አወሉ ያልከበደ የመጨረሻው በዛ አይነት መስራቱ ምን ይከብዳል ትላላችሁ? فإنا خلقناكم من تراب ثم من نطفة ثم من علقة ثم من مضغة مخلقة وغير مخلقة እያለ አላህ سبحانه وتعالى ይናገራልና የዚህን እንግዲህ ይሄንን ነገር ያው በቁርአን ውስጥ የምናገኘው ዒልም ነውና በቁርአን የምናገኘውን ዒልም በደንብ ልንረዳበት ልንማረበት የሚገባ ጉዳይ ነው። አላህ በቁርአን ብዙ ነገሮችን ዘርዝሯል። እነዚህ አሁን ያልኳችሁ ለማሳየት ያክልና አላህ ለዒልም ምን ያክል እንደጋበዘ إن في ذلك لذكرى لأولي الألباب لقوم يعلمون لقوم يعقلون أفلا تذكرون أفلا تعقلون እያለ አላህ سبحانه أفلا تبصرون እያለ አላህ እኛን የሚጋብዘን መሆኑን እንድናስተነተን ቁርአንን የዒልምን አንገብጋቢነት ለማየት ነው በእነዚህ በዛሬው ደርሳችን የሞከርነው ያየነውና ጨረሻ አይደለም። ኢንሻአላህ አልኢዕጃዝ የሚለው ውስጥ ገብተን ደግሞ እንዴት እንደሆነ የኢዕጃዙን አይነት በሰፊው የምንመለከተውና የምንዳስሰው የምናየው ይሆናል። ለዛሬው ግን እዚሁ ላይ አቆማለሁኝ። ወሰላሙ ዓለይኩም ወራህመቱላሂ ወበረካቱ።
የእውነት መንገድ የማያሻማ የተአምር ምንጭ እስከ ቅያማ ቁርአን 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 ላላህ ልቅና ያለ ክርክር ተፈጥሮ ቆሟል ያለ ምስክር ቁርአን ቁርአን ቁርአን